የሀገሪቱን ሰላም ለማስጠበቅ እየተፋለሙ ለሚገኙ የጸጥታ ኃይሎች ደጀን ለመሆን በሚያስፈልገው ነገር ሁሉ የበኩላቸውን ለመወጣት ዝግጁ መሆናቸውን በደቡብ ኦሞ ዞን ስንቅ ዝግጅት ላይ የተገኙ ሴቶች ገልጸዋል።
እንግዲህ ሰራዊቱ እዛ ጋር ደሙን እያፈሰሰ ድንበር እየጠበቀ ነው። እኛ ደግሞ እዚህ በሰላም እየኖርን ነው። ቀለብ ቢያንስ አዘጋጅተን ማቀበል ስላለብን፣ በገንዘብ ድጋፍም ቢሆን በሌላውም ነገር ሰራዊታችን መደገፍ ስላለብን፣ በዛውም ልክ ደግሞ ሀገራችን የጠበቅን እንደሆነ ስለሚሰማን ማለት ነው። ለጠላት ሀገራችን አሳልፈን አንሰጥም። ወደፊትም ቢሆን የሚያስፈልገውን ነገር ሁሉ ከሰራዊቱ ጎን እንቆማለን። ሀገራችንን ማንም ሊደፍራት አይገባም።
ለመከላከያ ሰራዊት እንደ ሴት ያለንን አቅም አሟጠን መጠቀም ነው የምንፈልገው። መደረግ ያለበትን ነገር ሁሉ ማድረግ ነው የምንፈልገው። አሁን እያደረግን ያለነው የበሶ ዝግጅት ላይ ሁሉም የ public servant በጠቅላላ አቅሙን አሟጦ ማድረግ ነው የሚፈልገው፣ እየተደረገም ነው።
መከላከያ ሰራዊታችን እዛ ህይወቱን እየሰጠ ነው ሀገራችን እየተዋደቀ ያለው። እኛ እንደ ጂንካ ነዋሪነት ደግሞ ይሄን መኖ ወይም ይሄን ቀለብ አዘጋጅተን መላክ በጣም ትንሽ ነገር ነው። እውነት እውነት ለመናገር ነገ በደሞዝም ብንጠየቅ ሌላም ሌላም ነገር ብንጠየቅ ለማድረግ እንደ ሴቶች እንደ ሴት ዝግጁ ነን። ምክንያቱም አሳልፈን የሰጠነው አሳልፈን የላክነው ልጆቻችንን ነው። ስለዚህ ልጆቻችንን ከመደገፍ ወደ ኋላ አንልም። ኢትዮጵያ ደግሞ መቼም መቼም በእነሱ ሀሳብ ኢትዮጵያ አትፈርስም። በቅርብ ጊዜ ደግሞ የምስራች ድሉን እንሰማለን። ድል ለመከላከያ ሰራዊታችን እያለን ላለው ነገር ለሚቀጥለው ነገር ሁሉ ከጎናቸው አለን ለመከላከያ ሰራዊታችን።
መንግስት ለሶስተኛ ጊዜ ተገዶ የገባውን ጦርነት በግንባር እየተፋለሙ ለሚገኙ የመከላከያ ሰራዊት ሀብት ማሰባሰብና ስንቅ ዝግጅት በሁሉም ወረዳዎችና በዞኑ ባሉ የሴቶች አደረጃጀቶች በልዩ ትኩረት የተሰራ መሆኑን የደቡብ ኦሞ ዞን ሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ ምህረት በላይ ገልጸዋል።
ሀገራችን ኢትዮጵያ ተገዳ ለሶስተኛ ጊዜ የህልውና ዘመቻ ላይ ነው ያለችው። ያው እንደምታዩት ሴቶች የኋላ ደጀንነታቸውን ቀጥለውበታል። በሁሉም ወረዳ ዞኑን ጨምሮ 1700 ያህል ኩንታል ገብስ እያዘጋጀን ነው ያለነው ለጀግናው የሀገር መከላከያ ሰራዊት ለማድረስ። ሁሉም በጣም በወኔና ደስ በሚል ሞራል እየሰራ ነው። በርትቶ ከመጣ እስከ መዝመትም ሴቶቹ እጅግ በጣም ደስ የሚል ሞራል ነው ያላቸው።
በተመሳሳይም በደቡብ ኦሞ ዞን የማሌ ወረዳ ነዋሪዎች ለሀገር መከላከያ ሰራዊት 2 ሚሊዮን ብር የሚገመት ድጋፍ አበርክተዋል።
መንግስት ተገዶ የገባውን ሕግ የማስከበር ስራ እልባት እስኪያገኝ ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል። ተመስገን አበራ ከጂንካ ቅርንጫፍ ጣቢያችን ዝርዝሩ ልኮልናል።
ደቡብ ኦሞ ዞን ማሌ ወረዳ የሚገኙ ህዝብ በእንዲህ አይነት መልክ ለመከላከያ ሰራዊትና ለአጠቃላይ ሰራዊት አባላት ድጋፋቸውን ገልጸዋል።
አገር ጉዳይ ያው በጣም ያሳስብናል። ያው መከላከያ ሰራዊታችን እዛ እየከፈለ ላለው መስዋዕት እኛም ያው ህዝቡ ከጎናችን ሆነን ሄደን ባንደርስም ያው ያለንን አቅማችን፣ ያለንን ገንዘባችን፣ ያለን ንብረትን ከኋላ ድጋፍ እየሰጠን በእነሱ ጎን ቆመን ለሀገር ያው እንታገላለን።
ካድና ጁንታው በኢትዮጵያ ላይ ለሶስተኛ ዙር ለከፈተው ወረራ ህዝባችንን በነቂስ አንቀሳቅሰን ለመከላከያ ሰራዊታችን እዛ እየተዳፈ ላለው ሀብት ያሰባሰብን እንገኛለን። ለአገራችን አንድነትና ክብር ሁሉም ሰው የቆመ መሆኑን ነው የሚያሳየው። አሁንም ቢሆን ይሄ ጁንታ ተደምስሶ ከሀገር እስከሚወጣ ድረስ የኢትዮጵያን አንድነትን እናስከብራለን ብለን በአቋም ተነስተናል።
እኛ ሄደን በተግባር ባንዋጋም በዚህ እጅ ዘርግተን እያንዳንዱ አርሶ አደርም ሆነ እያንዳንዱ መንግስት ሰራተኛም እጅ አስቀምጠን ያለው ነገር ለመስጠትና ሰጥተን እንድረዳ በዚህ እየሰጠን ለማገዝ ስለመፈለግ ነው ዋናው።
የማሌ ወረዳ ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ እንዲሁም የሎጂስቲክስና ሀብት አሰባሳቢ ኮሚቴ ሰብሳቢ አቶ ሰማያት ሼራ የአሸባሪው ትህነግ ቡድን እኩይ ተግባሩን በመመከት ለሰላምና ለልማት ጠንክሮ መስራት ያስፈልጋል ብለዋል።
ሶስተኛ ጊዜ ይህን እኩይ ተግባር ለመፈጸም ተዘጋጅቶ እየፈጸመ ይገኛል። ይህን አጥብቀን እንደ ማሌ ሕዝብ እኛ እናወግዛለን። ከዚህ ቀደም ለረጅም ጊዜ ስልጣን ተቀራምቶ የቆየው ህወሓት አሁን ስልጣንን ይረከባል ብሎ ኢትዮጵያ ሕዝብ ላይ ሰላም ለማድረስ የትኛው ልማት ስራ እንዳይከናወን እንዳይሰራ እያደረገ ይገኛል። አሁን ማሸነፍ የምንችለው የማሌ ሕዝብም እንደ ደቡብ ኦሞ ዞንም እንደ ማሌ ሕዝብ ማድረግ አለብን። የእሱን እኩይ ተግባር ማስቆም የምንችለው አንደኛ ሰላም በማስፈን፣ ሁለተኛ መከላከያ ጎናችን አጠገብ በመቆምና ለእኛ የተሰጠን የእነሱ ልማት ስራዎችን ማሰናከል ማጥፋት ነው። የእኛ ልማት ስራ ተጠናክሮ እንዲቀጥል ማድረግ መሆን አለበት።
የደቡብ ኦሞ ዞን ገቢዎች መምሪያ ኃላፊ አቶ ታፈሰ ተስፋዬ እንደገለጹት የረጅም ዕድሜ ታሪክ ያላት ኢትዮጵያ የቁርጥ ቀን ጀግኖች እያሏት አትደፈርም ብለዋል።
ሀገራችን በእኛ አታፍርም፣ እኛም ማስረጆች ነን። አገራችን እንደማታፍር ከአንድም ሁለቴ ሶስቴ ዛሬ ደግማቸዋል። ነገም እንደዚህ አይነት እብሪተኛ ወጥቶ ሀገራችንን እንደፈለገ እንደማይገዛት፣ እንደማይበትናት፣ ለውጭ ኃይል አሳልፎ እንደማይሰጣት ጀግንነታችሁ ተጠናክሮ እንደሚቀጥል አምናለሁ። የ3000 እና ከዛ በላይ ታሪክ ያላት ኢትዮጵያ ዛሬም በልጆቿ አኩሪ ገድል እየፈጸመች ነው። በተቻለ መጠን በአጭር ጊዜ ውስጥ ይሄ ጦርነት እንደሚቋጭ ተስፋ እናደርጋለን።